ሰላም ሰላም፣ እንዴት ናችሁ የአገሬ ልጆች? ፋንቶን ነኝ ከፋንቶን ቲዩብ። ምርጥ ቪዲዮ ይዤላችሁ መጥቻለሁኝ። በዛሬው ቪዲዮ የምናየው ደግሞ ኮምፒውተራችሁ ላይ አሪፍ የሆነ ሙዚቃ ማጫወቻ፣ ማለትም ቪዲዮም እንደ ኦዲዮ ማጫወት ይችላል። Normal audio ዎችንም ደግሞ as a audio ማጫወት የሚችል ምርጥ ሶፍትዌር ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። እሺ፣ ያው እንደተለመደው ለፋንታሁን ቲዩብ አዲስ ከሆናችሁ ፋንታሁን ቲዩብ ብላችሁ search ብታረጉ ወይም ደግሞ ይህንን ቪዲዮ already አግኝታችሁታል፣ እሱ ጋር ገብታችሁ subscribe ብታረጉ መልካም ነው፣ ደስ ይለኛል። እና እዚህ ጋር የተለያዩ playlist ኦች አሉ፣ ስለ ዩቲዩብ vlogging ኦች አሉ፣ ስለ ኮምፒውተር ሶፍትዌር እና ነገሮች እንዴት እናስተካክላለን፣ አማርኛ አጻጻፍ፣ ኮምፒውተር መሰረታዊ እውቀቶች እንዲሁም የስልክና የኮምፒውተር ሶፍትዌሮች አሉ። So እነሱን ለማየት subscribe ብታረጉና ብትከታተሉ ደስ ይለኛል። እኔም ታበረታቱኛላችሁ። 3010 subscriber ደርሰናል። እስከ 5000 ቀጣይ ግባችን ነው ማለት ነው። አብረን ሆነን እዛ እንደርሳለን ብዬ አስባለሁኝ። ወደ ቪዲዮ እንሂድ። እሺ፣ በመጀመሪያ normal ጎግል ላይ እንገባና የምንጽፈው ምንድን ነው? AIMP Music Player ነው። AIMP Music Player ብለን እንጽፍለታለን ማለት ነው። ከዛ enter ብለን search እናረጋለን። ከዛ መጀመሪያ ላይ የሚመጣልን የእነሱ ቀጥታ website ኣቸው ነው። እዚህ ጋር aimp.ru የሚለው ማለት ነው። የመጀመሪያውን link click እናረጋለን። እዚህ ጋር እንደምታዩት .ru አለ፣ ማለት ሩሲያ ነው ይሄ website ያለው ማለት ነው። ያው .et ምናምን ሲባል ሰምታችሁ ታውቃላችሁ። ያው የኢትዮጵያ እንትኑ ኢትዮጵያ መሆኑን ለማሳወቅ www.something.et እንደሚባለው .ru ሩሲያ ነው ማለት ነው። በዚህ ጊዜ Chrome translate ላድርግላችሁ ወይ ምናምን ብሎ ሊጠይቃችሁ ይችላል። አዎ ትላላችሁ። ካልሆነ ደግሞ እንደምታዩት ከዛ በኋላ home page፣ download ምናምን ቀይሮ ያመጣላችኋል ማለት ነው ከሩሲያ ወደ እንግሊዝኛ። ግን እዛ መሄድ አይጠበቅብንም። እዚህ ጋር እንደምታዩት የ Windows እና የ Android ምልክት አለ። ይህንን application ለስልክም ለሶፍትዌርም ልትጠቀሙት፣ I mean ለኮምፒውተርም ልትጠቀሙት ትችላላችሁ ማለት ነው። እኔ አሁን ማየት የምፈልገው ኮምፒውተሬ ላይ ስለሆነ ላሳያችሁ የምፈልገው ኮምፒውተር ላይ ይህንን የመጀመሪያውን እነካለሁኝ። ግን እናንተ በስልካችሁ መጠቀም ትችላላችሁ። በጣም ነው የምትወዱት፣ ምርጥ music player ነው። So እሱን click ታረጋላችሁ የመጀመሪያውን ማለት ነው፣ Windows ኮምፒውተራችሁ ላይ ለመጫን። ከዛ በኋላ እዚህ ጋር ያስመርጣችኋል። እንግዲህ version 4.70፣ 4.7 ላይ ነው ያሉት። ስለዚህ በዚህ የመጨረሻው latest ኡ ማለት ነው። ከየት ነው ማውረድ የምፈልጉት ይላችኋል። እዚህ ጋር እንግዲህ እኛ መጀመሪያ ላይ ከራሳቸው website ከዚሁ AIMP ከሚለው ላይ click እናደርግለታለን። የፈለገ ከ Google Drive ምናምን ምናምን ማውረድ ይቻላል። እንደምታዩት እዚህ ጋር 11 ሜጋባይት ነው፣ ይጀምራል ማለት ነው። እኔ already እንትን ብየዋለሁኝ፣ download አድርጌው install already አድርጌዋለሁኝ። ስለዚህ ሲጨርስ ይህንን click ማድረግ ነው የሚጠበቅባችሁ። ከዛ installation ይጀምራል ማለት ነው። እኔ አሁን install አድርጌ ስለጨረስኩኝ እንከፍታለን ማለት ነው። Start እንነካና AIMP ብለን search በምናደርግበት ጊዜ እዚህ ጋር AIMP በስሙ ምን አለ? Normal player ዋናው አለ፣ tag editor ና audio converter አለ። እኚህ እንግዲህ ሶስቱ ጥቅሞች ናቸው አብረውት የሚመጡት። ለየት የሚያደርገው ይሄ ነው። Normal ሙዚቃ ማጫወቻውን መክፈት ትችላላችሁ ከፈለጋችሁ tag editor ኡን፣ ከፈለጋችሁ ደግሞ ሙዚቃ convert ማድረጊያ ቪዲዮ ወደ ኦዲዮ ምናምን ምናምን፣ ኦዲዮም ወደ ኦዲዮ ማለት ነው፣ type ኣቸውን በመቀየር። So መጀመሪያ እስኪ music player ኡን ነው፣ so click እናደርጋለን እሱን ማለት ነው። ከዛ በኋላ እንደምታዩት ይከፍትልናል ማለት ነው። ሁልጊዜ የምትጠቀሙበት ከመሰላችሁ ይህንን player እርግጠኛ ነኝ ትወዱታላችሁ። እዚች ጋር task bar ላይ right click ታረጉና ከዛ pin to taskbar ትሉታላችሁ ማለት ነው። እዚህ ጋር pin አረጋችሁት ማለት ሁልጊዜ ኮምፒውተራችሁ በሚበራበት ጠፍቶ በሚበራበት ጊዜ እዚሁ ጋር እንዳለ ይሆንላችኋል። ሁሌ ሙዚቃ መስማት ስትፈልጉ start ምናምን ሳትሉ እዚህ ጋር ቀጥታ click በማድረግ መክፈት ትችላላችሁ ማለት ነው። ስለዚህ ወደ ሙዚቃ ማጫወቻው በምንሄድበት ጊዜ እስኪ ለሁለት በሁለት screen እናድርገውና ሌላ አንድ folder ከፍቼ ደግሞ እዚህ player ላይ እንዴት ሙዚቃ ማጫወት ትችላላችሁ የሚለውን እስኪ በመጀመሪያ just የምትፈልጉትን አንድ ፋይል ሊሆን ይችላል select አድርጋችሁ እዚህ ጋር click drag select አድርጋችሁ ይዛችሁ ወደዚህ አምጥታችሁ በምትለቁበት ጊዜ automatically እዚህ ጋር click እንትን ይደረጋል፣ add ይደረጋል። ከዛ የእሱ ፓዙ ይመጣል ማለት ነው። እዚህ ጋር እንደምታዩት ያስቀምጥልናል። ከዛ double click አድርገን ማጫወት እንችላለን ማለት ነው። Okay፣ እና ሌላኛው ደግሞ select አድርገን ብዙ ፋይሎችን ማለት ነው click አድርገን እንደዚህ በማምጣት ማጫወት እንችላለን ማለት ነው። So በዚህ መልኩ ማጫወት ትችላላችሁ ማለት add ማድረግ ትችላላችሁ ማለት ነው። ሌላኛውን feature ደግሞ ላሳያችሁ፣ ያው እንዳይረዝም ቪዲዮ፣ playlist እንዴት create ማድረግ እንችላለን የሚለውን ማለት ነው። ማለትም playlist ማለት በአንድ like folder ሆኖ በውስጡ ብዙ ቪዲዮ፣ ብዙ ሙዚቃዎችን የያዘና በምንፈልገው ጊዜ ለምሳሌ ሙዚቃ playlist፣ መዝሙር playlist አይነት መንዙማ ምናምን ማለት ነው። ስለዚህ እሱን ለማድረግ ከፈለግን ልክ እዚህ ጋር local files እንደሚለው መደዳ ጋር እዚህ ጋር right click እናደርግና new playlist እንላለን። ከዛ ይህ playlist ምንድን ነው? ለምሳሌ Amharic music ይሁን። ከዛ enter OK እንላለን ማለት ነው። ሌላ እንምረጥ እስኪ new playlist፣ ከዛ English music ሊሆን ይችላል ማለት ነው። ከዛ ሌላም መጨመር ከፈለጋችሁ like መዝሙር ሊሆን ይችላል። ያው አንሰማም አይባልም በሙዚቃ ማጫወቻ መዝሙር። ስለዚህ በዚህ መልክ create ታደርጋላችሁ ማለት ነው። ከዛ እዚህ ጋር ያሉትን ፋይሎች ለምሳሌ ደግሞ ማጥፋት ብትፈልጉ፣ ሁሉንም አለማየት ከፈለጋችሁ ቀጥታ እንደዚህ click አድርጋችሁ ራይት ክሊክ ሪሙቭ ሴሌክትድ ፍሮም ዳታቤዝ፣ from database ማለት እዚች ጋር ከተቀመጠበት ፋይል ላይ ማለት ነው። ያለበለዛ ደግሞ እዚህ ጋር እንደምታዩት አለ አይደለ? እዚች ጋር C ብሎ ከዚህ ነው እነሱን ያመጣቸው። Right click ብለን delete from database ይህን folder ካለን ሙሉ ይጠፋልናል ማለት ነው። አሁን playlist ኦቻችን ላይ ሙዚቃ እንዴት መጨመር እንደምንችል አሁንም folder ኣችን ጋር፣ በነገራችን ላይ ሙዚቃ ምንድን ነው በምከፍቱበት ጊዜ አንድ ሁለት ማድረግ እንደምችሉ ወይም ብዙ ማድረግ እንደምችሉ አይተናል። ስለዚህ like select አድርገን እኚህ እንዳለ አማርኛ music ስለሆኑ ወስደን የት ጋር እናረጋለን? እዚህ ጋር Amharic music የሚለውን click እናደርገውና መጀመሪያ አምጥተን እዚህ ውስጥ በምንለቀው ጊዜ Amharic music ውስጥ ቀጥታ ከቷቸዋል። English music ምንም የለውም ማለት ነው። እስኪ English music ም ላይ add እናርግ። Just ለ example ያህል እዚህ ጋር classical ኦች አሉ፣ እንግሊዘኛ ናቸው ብለን ብናስብ አሁንም እዚህ ጋር እንደምናየው default local files ምናምን አሉ። አሁን local files ን አንፈልገውም። Right click፣ playlist መዝጋት ከፈለጋችሁ ደግሞ close playlist ትሉታላችሁ ማለት ነው። ከዛ Amharic default፣ Amharic፣ English የሚል መጥቶልናል። English ላይ ነው እኛ የምንፈልገው። Drag select አድርገን ይዘን መተን እዚህ ጋር እንለቀዋለን። English ላይ ይገባል። አማርኛና እንግሊዝኛ አለን ማለት ነው። ከዛ የምትፈልጉትን ማጫወት ትችላላችሁ ማለት ነው። እዚህ ጋር ደግሞ ላሳያችሁ የምፈልገው ለምሳሌ እዚህ ጋር ብዙ እንትን ነው ያለው፣ ሙዚቃ ያለው ለምሳሌ፣ እና እነዚህ ሙዚቃዎች በየተራ ይህን አጫውቶ፣ ይህን አጫውቶ፣ ይህን አጫውቶ እንዲህ እንዲህ ከሚሆን በየዘለለ randomly እንዲያጫውት ከፈለጋችሁ ያው እንደታወቀው እዚች ጋር shuffle on የምትለዋን on ታረጋላችሁ ማለት ነው። ነጭ ከሆነ on ሆኗል ማለት ነው። ከዛ next በምትሉበት ጊዜ እንደምታዩት አሁን ከስንት አሁን እስኪ 5 7 የሚለው ላይ ነው ያለው። Next ብትሉ አንድ፣ ሶስት፣ ከዛ እዚህ ሶስተኛው ላይ መጨረሻ እያረገ ያጫውታል። እሷ off ሆነች ማለት ግን ከዚህ አሁን ወደ መጀመሪያው ነው የሚሄደው። እዚህ ጋር አሁን ያንን ጨርሶ ወደ Amharic music ሄደ። ከ Amharic ውስጥ ለምሳሌ ቢሆን ሁለተኛውን፣ ሶስተኛውን፣ አራተኛውን እያረገ ነው፣ shuffle off ከሆነ ማለት ነው። ይሄ ደግሞ repeat ምንድን ነው? ይሄ ዘፈን በቃ በጣም አልወጣላችሁ ብሎ ሱሰኛ ከሆናችሁበት ይሄን ዘፈን ታስጀምሩታላችሁ። አጫውቶ ሙሉ ቢጨርስ መጨረሻ ላይ መልሶ የሚያጫውተው እሱን ነው ማለት ነው። Replay on ስለሆነ አሁን ቆይታ ታዩታላችሁ ብዬ አስባለሁ። ያው የታወቀ ነገር ነው፣ ግን just በደንብ እንድታውቁት በሚለው ነው። እንትኑን ሙዚቃ ማጫወቻውን ጨርስ። አዎ፣ ከዛ መልሶ እንደምታዩት ደግሞ ይጀምራል። Repeat on ስለሆነ ማለት ነው። Shuffle ብታረጉም እዚህ ጋር ምንም አይሰራም። ለምን? ድገመው ብላችሁታል። So ታጠፉታላችሁ ከፈለጋችሁ ማለት ነው። በዚህ መልክ እንድንጠቀማለን። ወደ ሌላኛው እንሂድ እስኪ። ሌላኛው feature ኡ አዲስና ለየት የሚያደርገው ነገር ምንድን ነው? ሙዚቃ convert ማድረግ ትችላላችሁ። ማለትም ቪዲዮን ወደ ፈለጋችሁት ምንድን ነው የሙዚቃ ፋይል መለወጥ ትችላላችሁ። እሱን ለማድረግ ሜኑ ውስጥ ትገባላችሁ። ከዛ utilities ውስጥ ትገቡና audio converter የሚለው ውስጥ ትገባላችሁ። ከዛ እዚህ ጋር ያስመርጣችኋል። Convert የምታደርጉት ወደ ምንድን ነው? APE፣ እኚህ እንዳለ የተለያዩ እንትኖች ናቸው፣ የሙዚቃ format ኦች ናቸው። Mostly ሁሉም ስልክ ላይ ምናምን ጂፓስ ላይ የሚጫወተው ምንድን ነው? MP3 ነው። እሱን MP3 click ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር ፋይሉን ቪዲዮም ፋይል ሊሆን ይችላል ወይም normal audio ሊሆን ይችላል። እዚህ ጋር add file or folders የምትለዋን click ታረጉና የትኛውን ነው convert የምታረጉት የሚለውን ያስመርጣችኋል። ትገባላችሁ ማለት ነው። እኔ እዚህ ጋር ፊልሞች ናቸው። በሚገርም ሁኔታ ሙዚቃ ቪዲዮ እዚህ ላይ የለም። ስለዚህ በሆነ ሌላ ቪዲዮ ላሳያችሁ እስኪ፣ በአጭር ቪዲዮ ማለት ነው። ለምሳሌ ይህንን ቪዲዮ እኔ ዘፈን ነው ብዬ ላስብና ይህንን ቪዲዮ convert ማድረግ ፈለግኩኝ። Already click አድርጎታል እሱን። ስለዚህ የት ነው የሚቀመጠው የሚለውን እመርጥለታለሁ። እዚህ ጋር እንደምታዩት move output to የምትለዋ እዚህ ጋር check box አለች። Click ታደረጓትና የት ነው የሚቀመጠው የሚለውን ትመርጡለታላችሁ። እኔ desktop ላይ ነው። ከፈለጋችሁ እዚህ ጋር የፈለጋችሁት ቦታ ላይ መምረጥ ትችላላችሁ። እኔ ግን አሁን ለማሳየት desktop ላይ ነው የምፈልገው። Okay እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር start የሚለውን በነካችሁ ሰዓት ላይ ቀጥታ ያንን ቪዲዮ ወደ ምን መቀየር ይጀምራል? ወደ MP3 ማለት ነው። እሱን እኔ እስኪ ለምሳሌ start E ብላችሁ ወይም my computer ውስጥ ገብታችሁ This PC ብላችሁ ከዛ desktop ጋር በምትገቡበት ጊዜ French in just 3 minutes.mp3 ይሄ ቪዲዮ ማለት ነው። እዚህ ጋር የነበረችዋ ቪዲዮ ይኸው output ኡ 7፣ I mean 8 ሜጋባይት ሆኖ ወጥቶልናል ማለት ነው። ይሄ ቪዲዮ ነበረ፣ በዚሁ በራሱ ስም ወደ ኦዲዮ ተቀይሯል እና double click ስታደርጉ ወደ ራሱ ማጫወቻ ይወስድላችኋል።
Bonjour et bienvenue. Hello and welcome to 3 Minute French Course 1.
So በዚህ መልክ convert ማድረግ ትችላላችሁ ማለት ነው።
I'm Kieran.
በሌላ ቪዲዮ እንገናኛለን። 3000 subscriber ስለገባው አመሰግናችኋለሁ። እስከ 5000 ድረስ ደግሞ በጣም መሮጥ አለብን እና እገዛችሁ አይለየኝ እላለሁ። Subscribe ማድረግ አትርሱ እና የተለቀቁትን ቪዲዮዎች አየት አየት አድርጓቸው፣ ይጠቅሟችኋል ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ቻው ቻው።